ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል የቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል እየተፈለጉ የሚገኙትን ቀሪ የህዝባዊ ወያኔ ሓርነት ትግራይ ህወሓት ተፈላጊ ሰዎችን በተመለከተ ሌተናል ጀነራል ባጫ ደበሌ የተናገሩት ነገር አለ። በጉዳዩ ዙሪያና በመከላከያ ሰራዊቱ አጠቃላይ አቋምና ሌሎችም ጉዳዮች ዙሪያ የተናገሩትን የሌተናል ጀነራል ባጫ ደበሌን መልእክትም የማስደምጣችሁ ይሆናል። በሌላ በኩል ደግሞ ክቡራን አድማጮች እንዲሁ የምናደምጠው ሌላኛው ጉዳይ አሳፋሪ ፍርድ መፈረዱ ተሰምቷል። በርካቶችም ይህንን የፍርድ ጉዳይ እየተቹት ይገኛሉ። በተለይም ደግሞ ከ31 በላይ ሰዎች ህይወት እንዲጠፋ፣ ከ13,000 በላይ ነዋሪዎችም እንዲፈናቀሉና ከሺህ በላይ የመኖሪያ ቤቶችም እንዲቃጠሉ ያደረጉ ግለሰቦች ላይ የተፈረደው ፍርድ አነጋጋሪ ሆኗል። በጉዳዩ ዙሪያ ወንጀሉንና አጠቃላይ ጉዳዩን በሚመለከት ያሰናዳውላችሁ ዘገባ አለ። ይህንንም የማስደምጣችሁ ይሆናል። የኮሮና ቫይረስ ከየትና እንዴት፣ ለምን፣ በምን ምክንያት ተነሳ የሚለውን የሚያጠናው የዓለም የጤና ድርጅት ቡድን ቻይና መግባቱና ጥናት እያደረገ እንደሆነ ይታወቃል። ከዚህ ጋር በተያያዘ ቻይና ወሳኝ የሚባል መረጃዎችን መደበቋ ተሰምቷል። በጉዳዩ ዙሪያ የማስደምጣችሁ መረጃ ይኖራል። በሌላ በኩል ይከሰሳሉ ተብሎ በስፋት ሲጠበቅ የነበረው የአሜሪካው የቀድሞው ፕሬዝደንት ዶናልድ ትራምፕ እንዳይከሰሱ ወይም ደግሞ ለመከሰስ የሚያስችላቸውን ድምጽ ሳይሰጥ ቀርቷል። በጉዳዩ ዙሪያ ተጨማሪ ዘገባን የማስደምጣችሁ ይሆናል። እስከ ፍጻሜው ቆይታችሁ መረጃዎችን እንድታደምጡ እንደ ሁልጊዜው ጋበዝኳችሁ። የዩቲዩብ ቻናሌን subscribe አድርጋችሁ የደወል ምልክቷን መጫን አትዘንጉ። ወደ ዝርዝር መረጃው አለፍኩኝ። አሁንም አብረን እንቆይ። በቅድሚያም የ30 ሰዎች ህይወት እንዲጠፋና ከ13,000 በላይ ነዋሪዎች እንዲፈናቀሉ ያደረጉ 89 ግለሰቦች ላይ ከ7 እስከ 23 ዓመት ጽኑ እስራት መፈረዱ በርካቶችን እያነጋገረ ነው። የፌዴራል ጠቅላይ አቃቢ ሕግ በነዳዊት አብዲሳ መዝገብ ክስ ካቀረበባቸው 117 ሰዎች መካከል በ89ኙ ላይ እንደ ወንጀል ተሳትፏቸው ከ7 እስከ 23 ዓመት ጽኑ እስራት እንዲቀጡ ተወስኗል ይለናል ከጠቅላይ አቃቢ ሕግ የተገኘው መረጃ። ቅጣቱ ሊጣል የቻለው ተከሳሾቹ በነሐሴ ወር በቤንሻንጉል ጉሙዝ ክልል በአዳቡል ጉማሉ ወረዳ በደሊቲ ቦንድብሽና በዮንግ በተባሉ ቀበሌዎች ብሔርን መሰረት አድርገው በፈጸሙት ወንጀል ከ30 ሰዎች በላይ ሕይወታቸው እንዲያልፍ፣ ከ13,500 ነዋሪዎች በላይ ደግሞ ከቀያቸው እንዲፈናቀሉና 1396 ቤቶችም እንዲቃጠሉ በማድረጋቸው እንደ የወንጀል ተሳትፏቸው በወንጀል ሕጉ አንቀጽ 240 ንዑስ አንቀጽ 3 እና እንዲሁም 539 ንዑስ አንቀጽ 1 ሀ ስር ክስ ተመስርቶባቸው የነበረና ጉዳዩም ቀርቦለት የነበረው የፌዴራሉ ከፍተኛ ፍርድ ቤት ተዘዋዋሪ የወንጀል ችሎት የክሱን ሂደት አጠናክሮ የካቲት 5 ቀን 2013 ዓ.ም በዋለው ችሎት በሰጠው ፍርድ መሰረት በ89 ተከሳሾች ላይ እንደየተሳትፏቸው ደረጃ ጥፋተኛ መሆናቸውን አረጋግጦ ከ7 ዓመት እስከ 23 ዓመት ጽኑ እስራት ብቻ እንዲቀጡ መወሰኑ ተሰምቷል። አቃቢ ሕግ በቀጣይም በተለያዩ ቦታዎች በንጹሃን ላይ በተፈጸመው ወንጀሎች ዙሪያ የሚያካሂዷቸውን ምርመራዎች ውጤታማነት በማረጋገጥ በሕግ ተጠያቂነትን በማስፈንና የሕዝቡን ሰላምና መረጋጋት ለማረጋገጥ በሚደረግ ማናቸውም ጥረት ውስጥ በሕግ የተጣለበትን ኃላፊነት ለመወጣት ተገቢውን ጥረት የሚያደርግ መሆኑን እየገለጸ፣ ህብረተሰቡም ወንጀል አድራጊዎችን በማጋለጥ መሸሸጊያ በማሳጣት የራሱን ሚና እንዲጫወት የዘወትር ትብብሩን እንጠይቃለን ብሏል የፌዴራል ጠቅላይ አቃቢ ሕግ ባወጣው መግለጫ። በሌላ ዜና ቻይና የኮሮና ቫይረስ አመጣጥን እየመረመረ ላለው የዓለም አቀፉ የጤና ድርጅት ቡድን ቁልፍ የሚባል መረጃ መከልከሏን ነው የመርማሪ ቡድኑ ያስታወቀው። የስነ ህይወት ተመራማሪው ዶሚኒክ ድዋየር ቡድኑ መጀመሪያ ተመዘገቡ የተባሉ ህሙማንን ጥሬ መረጃ በአስቸኳይ እንዲሰጣቸው መጠየቃቸውንና ይህንም ደግሞ የተለመደና ቀላል አሰራር መሆኑን ለሮይተርስ፣ ዎል ስትሪት ጆርናል እና ኒውዮርክ ታይምስ ተናግረዋል። ነገር ግን በተጠየቁት መሰረት ሳይሆን ያገኙት አጭር ማጠቃለያ ብቻ ነው። መርማሪዎቹ በአውሮፓውያኑ ታህሳስ 2019 በኮሮና ቫይረስ የተያዙ የመጀመሪያ ህሙማን የተባሉ 174 ኬዞችን ጥሬ መረጃ እንዲሰጣቸው መጠየቃቸውን ሮይተርስ ፕሮፌሰር ዶሚኒክን ዋቢ አድርጎ ዘገባ ይዞ ወጥቷል። መጀመሪያ ከተያዙት መካከል ቫይረሱ ተገኝቶባቸዋል የተባለው የውሃን የስጋ ገበያ ጋር ንክኪ አላቸው የተባሉ ግማሾቹ የሚሆኑት ብቻ ናቸው። ለዚያም ነው ይህንን መረጃ እንዲሰጠን አጥብቀን እየጠየቅን ያለነው። ለምን መረጃውን አይሰጡንም? በዚህ ላይ ምንም ማለት አንችልም። ፖለቲካ ይሁን አስቸጋሪ ስለሆነ ይሁን ወይም መረጃው ሊኖርበት ያልቻለው ሌላ ምክንያት ይኖር ይሆን ወይ የሚለውን አላወቅንም። ያው ማድረግ የሚቻለው የተለያዩ ግምቶችን ማስቀመጥ ብቻ ነው በማለት አስተያየታቸውን ለመገናኛ ብዙሃን ሰጥተዋል። ቲያ ኮልሰን ፊሸር የተባሉ የመርማሪ ቡድኑ አባልና የወረርሽኝ ከፍተኛ ባለሙያ በበኩላቸው ምርመራው በከፍተኛ ሁኔታ geopolitical መልክ እንዳለው ለኒውዮርክ ታይምስ ተናግረዋል። ቻይና ለምርመራ በሯን እንድትከፍት ምን ያህል ጫና እየተደረገባት እንደሆነ ሁላችንም የምናውቀው ነው። ከዚህ ጋር ተያይዞ ከፍተኛ ወቀሳዎችም እየቀረቡ ነው ብለዋል ተመራማሪዋ ለመገናኛ ብዙሃን ሲናገሩ። በሚቀጥለው ሳምንትም ይወጣል ተብሎ በሚጠበቀው የመርማሪ ቡድኑ የመጨረሻ ሪፖርት የመረጃዎች ክልከላ እንደሚካተት ፕሮፌሰር ዶሚኒክ በስፋት አብራርተዋል። ቻይና ለዚህ ክስ ምንም አይነት ምላሽ ባትሰጥም ከዚህ ቀደምም ከዓለም የጤና ድርጅት ሰዎች ጋር ለመተባበር ግልጽ በሆነ መንገድ ለመስራት ፈቃደኛ ነኝ በማለት በተደጋጋሚ ስትናገር ተደምጣ ነበር። ወረርሽኙ ከተከሰተባት ዕለት ጀምሮ አሜሪካ መረጃዎችን እንድትሰጥ ስትጎተጉት የነበረ ሲሆን በዓለም አቀፉ የጤና ድርጅት ሪፖርት ላይ ከፍተኛ ስጋት ተፈጥሮብኛል ስትል ነበር። ባለፈው ሳምንት የኮሮና ቫይረስን በውሃን ከተማ የሚገኝ ላብራቶሪ አምልጦ የወጣ ነው የሚለውን አወዛጋቢ ጽንሰ ሐሳብ ሊፈጠር የማይችል ነገር ነው በማለት ማጣጣሉ ይታወሳል። በዓለማችን የመጀመሪያ የኮሮና ቫይረስ ህሙማን የታዩት በአውሮፓውያኑ 2019 በውሃን ከተማ ነው። በአሜሪካ የጆን ሆፕኪንስ ዩኒቨርሲቲ መረጃ ቋት መሰረት እስካሁን ድረስ በዓለማችን 108 ሚሊዮን በላይ ሰዎች በኮሮና ቫይረስ የተያዙ ሲሆን 2.3 ሚሊዮን ሰዎች ደግሞ በኮሮና ቫይረስ እስካሁን ሕይወታቸውን አጥተዋል። በሌላ ዜና ቀሪ የህዝባዊ ወያኔ ሓርነት ትግራይ ህወሓት ተፈላጊ ሰዎችን ባጠረ ጊዜ መከላከያ ሰራዊቱ ይዞ እንደሚያመጣቸው ሌተናል ባጫ ደበሌ ተናገሩ። ሌተናል ጀነራል ባጫ ደበሌ ከመከላከያ ሚዲያ ጋር በነበራቸው ቆይታ የሰራዊቱን አሁናዊ ግዳጆችና ተያያዥ ጉዳዮችን አንስተው ተናግረዋል። ሰራዊቱም የተፈጸመበትን ክህደትና ጥቃት ቀልብሶ እየተሰዋ እየቆሰለና እየደማ በዘርፈ ብዙ ፈተናዎች መካከል ዋጋ እየከፈለ ሀገር አድኗል ብለዋል ሌተናል ጀነራል ባጫ ደበሌ። እሳቸው ጁንታው ብለው የሚጠሩት የህዝባዊ ወያኔ ሓርነት ትግራይ ህወሓት ቡድን ከፍተኛ አመራሮች ሰራዊታችን አይገባበትም ብለው ከተማመኑበት ዋሻ ድረስ ሰራዊቱም ዘልቆ እየገባ ከተደበቁበት ጎርጉሮ በማውጣት ለህግ በማቅረብ ላይ ይገኛል ብለዋል። የቀሩትንና ተፈላጊ የሆኑትን የህዝባዊ ወያኔ ሓርነት ትግራይ ህወሓት ከፍተኛ አመራሮችንም በከፍተኛ ወኔና ጀግንነት በማደን ላይ ይገኛል ብለዋል። ህዝባዊ ወያኔ ሓርነት ትግራይ ህወሓት ቡድን ከሰሜን እዝና በትግራይ ክልል ከሚገኙ የመከላከያ ተቋማት ዘርፏቸው የነበሩ ተሽከርካሪዎች፣ ነዳጆችን፣ ተተኳሽና የሕክምና ቁሳቁስና መድኃኒቶችን፣ የቢሮ መጠቀሚያዎችን፣ ዱቄትና የስኳር እንዲሁም የተለያዩ ወታደራዊ ንብረቶችን አርቀው ከደበቁበት በማውጣት ወደ አገልግሎት የመመለስ ስራዎችንም በመስራት ላይ ይገኛል ብለዋል። የሰሜን እዝን ጨምሮ በክልሉ ይገኙ የነበሩ የተቋሙ ማሰልጠኛዎች፣ የሰሜን የአየር ምድብ የውጊያ ድጋፍ አገልግሎት ቢሮዎች፣ ካምፖችና ዲፖዎች እንደ አዲስ በመገንባት ላይ ይገኛሉ ብለዋል። ከሃዲዎችና ሌባን የማይደግፈው ሃይማኖተኛውና ሰራዊቱንም እንደ ልጁ የሚያይና ሲንከባከብ የኖረው የትግራይ ምስኪኑን ህዝብ ህዝባዊ ወያኔ ሓርነት ትግራይ ህወሓት ቡድን ባደረሰው ከፍተኛ ውድመት ተጠቂ በመሆኑም አርሶ አደሩ ከቃጠሎ የተረፈውን ሰብሉን እንዲሰበስብ ከተሜውም ወደ ነበረበት የተረጋጋ ህይወት እንዲመለስ ሰራዊቱ በትጋት በመስራት ላይ ነው ብለዋል ሌተናል ጀነራል ባጫ ደበሌ። የገጠሩ አርሶ አደር የካህዲዎች ግፍ ገፈት ቀማሽ የነበረ በመሆኑም አቀባበሉም የላቀ ቢሆንም በየአንዳንዱ የክልሉ ከተሞችም የሚገኙ ወጣቶች ግን በቀን ህልም ውስጥ እየባነኑ ህልውናቸውንም ከስሞ ሞቶ የተቀበረውን ህዝባዊ ወያኔ ሓርነት ትግራይ ህወሓት እንደርሳቸው አንጠራር ጁንታው ተመልሶ ይመጣል እያሉ በሙት ሐሳብና ምኞት ውስጥ የሚጠብቁም አሉ ብለዋል።
ሌተናንት ጀነራል ባጫ ደበሌ ገለጻ የጁንታው የህዝባዊ ወያኔ ሓርነት ትግራይ ህወሓት ቡድን ልሳን የሆኑ ተቀላቢ የፕሮፓጋንዳ መገናኛ ብዙሃንም የጦርነት ነጋሪት ከመጎሰም ጀምሮ አፍራሽ መረጃ እያሰራጩና ውሸት እየነዙ በተፈጠረው ቀውስም ምክንያት የክልሉ የዕለት ተዕለት የደራሽ እርዳታ እንዳይደርሰው አሁንም የተለያዩ ውዥንብሮችን በመፍጠር ላይ ናቸው። ክልሉን መልሶ በመገንባትና ህዝቡንም በማቋቋም ምዕራፍ ለውጥ አምጪ ስራዎችንም በትኩረት በመሰራት ላይ ናቸው። ሁሉንም የግዳጅ ተግባራትና ዙሪያ መለስ ስራዎችም ሰራዊታችን በከፍተኛ የኃላፊነት መንፈስ በህዝባዊ ባህሪ አጅቦ በመወጣት ላይ ይገኛልም ብለዋል። ለኔ የዚህ ጀግና ሰራዊት የመከላከያ ተቋም መሪና አባል መሆን ታላቅ ኩራትና ክብር የሚያጎናጽፈኝ ነው ብለዋል ሌተናንት ጀነራል ባጫ ደበሌ። የመከላከያ ሰራዊት አባል መሆን ኢትዮጵያ የምትባለዋን ሀገር ለአንዴና ለመጨረሻ ጊዜ ትጠፋለች ያሉትን የህወሓት የጁንታ ስብስብ ጀሌዎች በጀግንነት ያሳፈረ ሰራዊት መባል ነው ብለዋል። እየተተገበረ ያለውም የሪፎርም ሂደትም መነሻ በማድረግ በተለይም በአሁኑ ጊዜ ወደ ተቋሙ ለሚቀላቀሉ አባላት ከደሞዝና ከአልባሳት ጀምሮ የትምህርትና ስልጠና እድሎች፣ የነጻ ሕክምናና የተለያዩ ጥቅማ ጥቅሞች የተሻሉ በመሆናቸው መልካም አጋጣሚ ነው ብለዋል። ቃለ ምልልሱን ሌተናል ባጫ ደበሌ ያደረጉት በዛሬው ዕለት በአየር ላይ ከተላለፈው ከመከላከያ የቴሌቪዥን ፕሮግራም ጋር ነው። በሌላ ዜና የአሜሪካ ሴኔት ምክር ቤት ከካፒቶል ሂል አመጽ ጋር በተያያዘ የቀድሞ ፕሬዝደንት ዶናልድ ትራምፕን ለመክሰስ የሚያስፈልገውን 2/3 የአብላጫ ድምፅ ማግኘት ሳይችል ቀረ። አብዛኛዎቹ ሴናተሮች 7 ሪፐብሊካኖችን ጨምሮ ከ57 እስከ 43 ዶናልድ ትራምፕ እንዲከሰሱ ድምጻቸውን የሰጡ ቢሆንም ሂደቱን ለማስቀጠል ከሚያስፈልገው 67 ድምፅ 10 ጎድሏል። ይህንንም ተከትሎ ዶናልድ ትራምፕ ባወጡት መግለጫ በአሜሪካ ታሪክ ትልቁ መቋጫ የሌለው ፍለጋ ነው ብለዋል። በቀድሞው ፕሬዝደንት ላይ ለማስጀመር የሚያስፈልገው አብላጫ ድምጽ ተገኝቶ ቢሆን ኖሮ ዶናልድ ትራምፕ ከዚህ በኋላ በድጋሚ ለፕሬዝደንትነት በአሜሪካ ውስጥ መወዳደር አይችሉም ነበር። ምርጫውም ከተካሄደ በኋላ በኮንግረስ ከፍተኛ የሪፐብሊካን ኃላፊው ሴናተር ሚች ማኮኔል ዶናልድ ትራምፕ በካፒቶል ሂል ለደረሰው ጥቃት ተጠያቂ ናቸው ካሉ በኋላ ክስተቱን አሳፋሪ፣ ክብር ገፋፊ እንዲሁም ኃላፊነትን በአግባቡ አለመወጣት ነው ሲሉ ነቅፈዋል። ከቀናት በፊት የአሜሪካ ሴኔት የቀድሞ የአሜሪካ ፕሬዝደንት ዶናልድ ትራምፕ ላይ ክስ መመስረቱ ህገ መንግስታዊ ነው በማለት የክስ ሂደቱን ማስቀጠሉ የሚታወስ ሲሆን የትራምፕ ጠበቆች ደግሞ ዶናልድ ትራምፕ ዋይት ሀውስን ከለቀቁ በኋላ መሰል ክስ ሊቀርብባቸው አይችልም ሲሉ ተከራክረዋል። ዴሞክራቶች ባቀረቡት ተንቀሳቃሽ ምስል ላይ የትራምፕ ደጋፊዎቻቸውን እስከ መጨረሻው እንዲታገሉ መልእክት ሲያስተላልፉ ይህንን ተከትሎ በካፒቶል ሂል ላይ ጉዳት ሲደርስ አስመልክተዋል። ዲሞክራቱ ጄሚኒ ራስኪን ይህንን ተግባር ትራምፕን በወንጀል ማስጠየቅ አለበት ብለው ተከራክረዋል። ዲሞክራቱ ጂሚ ራይት ይህንን ይበሉ እንጂ ነገር ግን በዛሬው ዕለት እንደተሰማው ከሆነ ፕሬዝደንት ዶናልድ ትራምፕ በወንጀል አይጠየቁም። አዲሱ ፕሬዝደንት ጆ ባይደን በበኩላቸው ምንም እንኳን ክሱን ለማስቀጠል የአብላጫ ድምጽ ባይገኝም የክሱ ዋነኛ ነጥብ ግን አከራካሪ አይደለም ሲሉ ሀሳባቸውን ሰጥተዋል። ክቡራን አድማጮች ለሰዓቱ ያስኩላችሁ አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር ያቆየን።